አርሶ አደር አንበሬ አባዲጋ ሴት ብትሆንም ስድስት ያህል ልጆቿን ጠንክራ እየሰራች ታሳድጋለች። አኩሪ አተርን በማምረቷ በምግብ ራሷን እንድትችልና የገበያ አማራጭ ደግሞ ካገኘች ገቢ እንደምታገኝ እርግጠኛ ናት።
አኩሪ አተር ሁኔታ ጥሩ ነው። ራሱ ቦዝቶ ሁኔታ እኮ ጥሩ ነው። ስራ እኮ ጠንክሬ መስራት ነው። ውጤት ማግኘት፣ ትርፍ ማግኘት እኮ የሚፈልገው። እኔ የሚፈልገው ውጤት ማግኘት፣ ትርፍ ማግኘት። ስራ ማለት እኮ ሰርቶ ማግኘት። እኔ እኮ ሴት ነኝ፣ ልጆቹም አለኝ። ልጆቹ ያርሳሉ፣ እኔ ደግሞ ከዛ በኋላ ሰብስቤ መግባት።
አርሶ አደር አንበሪ ከጅማ ግብርና ምርምር ማዕከል ያገኘችውን የአኩሪ አተር ዘር በማሳዋ ዘርታለች። በየዕለቱም ትከታተለዋለች። ለዚህ ጠንካራ ስራዋ የሚያውቋት ምስክርነት ይሰጣሉ።
አርሶ አደር አንበሪ አባዲጋ እንግዲህ ታታሪ ሴት ናት። ባልዮ ከዚህም በፊት አርፎባት ነበር። ልጆቿን ወደ ስድስት ነው ታስተዳድረው። አሁንም ይሄን ሰብል እንግዲህ ለመሰብሰብ ደርሰዋል። እሱን ሰብስባ እንግዲህ ልጆቿን ልታስተዳድርበት ነው።
በኦሞናዳ ወረዳ ዋቅቶላ ቀበሌ ነዋሪ የሆነው ሌላው አርሶ አደር የተመቻቸለትን እድል ተጠቅሞ አኩሪ አተር ዘርቷል። ከሚገኘው ምርትም ዘርፈ ብዙ ጠቀሜታ እንደሚያገኝ ባለሙሉ እምነት ነው።
ስሜ አብዱሰመድ ረሺድ ይባላል። በዋቅቶላ ቀበሌ ኦሞናዳ ወረዳ ጅማ ዞን ግብርና ስር ውስጥ ነው የምኖረው እና ይህ አኩሪ አተር ዘንድሮ ማለት ነው በእኛ አካባቢ መጥቶ እኛ ስልጠና ወስደን የተለያዩ ዝርያዎች አራት ዝርያ ተሰጥቶን ዘርቻለሁ። እኔ በበኩሌ ማለት ነው በ100 100 ካሬ ላይ አራቱን ዝርያ ዘርቼ በአሁኑ ሰዓት ጥሩ ምርት ላይ ነው ያለው።
በጅማ ግብርና ምርምር ማዕከል የአኩሪ አተር አዳቃይ ተመራማሪ አቶ አፈወርቅ ለገሰ ሲያስረዱ አኩሪ አተር ዘርፈ ብዙ ጥቅሞች ያሉት ሲሆን አርሶ አደሩ ይህንን በመዝራት ልምዱን እንዲያዳብር ምርምር ማዕከሉ ዘር እያስተዋወቀ ሲሆን ከግብርና ጽሕፈት ቤቶች ጋርም በጥምረት እየሰራ ነው።
አኩሪ አተር እንደሚታወቀው ለብዙ ኢንዱስትሪ ውጤቶች መሆን፣ ለፋብሪካ ማቀነባበሪያ መሆን የሚችል ነው። ዘይት ይወጣዋል፣ protein source ይሆናል። 100 ግራም አኩሪ አተር ውስጥ እስከ 39% የሚሆን ፕሮቲን ነው ያለው። አሁን ስጋን ብንመለከት 100 ግራም ስጋ ውስጥ እስከ 20 ግራም ፕሮቲን ነው ማግኘት የምንችለው። ስለዚህ ከዚህ ከ nutritionally ካለው ጠቀሜታ አንጻርም ካየነው በጣም ሰፊ ጥቅም ነው ያለው ነው። አሁን እኛ ዘሩ ላይ ማስተዋወቁ ላይ በስፋት ከግብርና ጽሕፈት ቤቶች ጋር በጋራ እየሰራን ነው ያለ ነው።
በመሆኑም ግብርና ምርምሩ የተሻሻሉ ቴክኖሎጂዎችን በማስፋፋት ከሌሎች ተቋማት ጋር በመተባበር ገበያ በማመቻቸት አማራጮችን እየፈለገ ሲሆን ጅምሩ ተጠናክሮ ውጤታማ ሲሆን አርሶ አደሩ ይበልጡን ይጠቀማል።
ትልልቅ private company ዎች አሉ ዘር የሚያባዙ፣ ከነሱ ጋርም በሰፊው እየሰራ ነው ያለ ነው። አሁን ባለፈው አመት ለምሳሌ አዳዲስ የተለቀቁ ዝርያዎችን እንደ ሌሎች ሰብሎች ዘርን በስፋት ገብቶ የሚያመርት private company የለም። እኛ ምንድነው ያደረግነው? አርሶ አደሮችን ሰቃ ላይ አደራጅተን መስኖ የሰራንበት ሁኔታ አለ። ዘር እንዲያመርቱ እኛም ሙያዊ እገዛውን እንሰጣለን። ዘር እንዲያመርቱ አደረግን። ያመረቱትን ዘር ደግሞ ለተለያዩ አርሶ አደሮች፣ ለግል company ዎች እንዲሸጡ ደግሞ ገበያውንም ያመቻችንበት ሁኔታ ነበረ።
በሌላ በኩል አግሮኖሚስት የሆኑት ሲሳይ ጉርሙ እንደሚያስረዱት በሚፈለገው ልክ ውጤታማ ለመሆን የጋራና የተቀናጀ ስራ ያስፈልጋል። ይህ ሲሆን አኩሪ አተር የምግብ ዋስትናን ያረጋግጣል።
ችግር አለበት እስካሁን ድረስ ግን በደንብ ይሰራበት ይገባል። Extension ስልሽ በግብርና አካባቢ ያለው ነገር አኩሪ አተር እንደ initiative ወስዶ እየሰሩ ነው። ግን ይሄ ነገር አሁንም በደንብ መቀጠል አለበት። አርሶ አደሩን መደገፍ፣ በየቀበሌ ያሉት ግብርና ባለሙያዎች አርሶ አደርን መደገፍ፣ specially አሰራር ዘዴውን። አሁን ትልቁ ነገር አሰራር ዘዴ ነው። አሰራር ዘዴ ላይ አርሶ አደሩ ይዘራል። ማረሙ ላይ ራሱ በጣም ትልቅ ችግር አለ። ማዳበሪያ መጨመር ላይ በጣም ትልቅ ችግር አለ። በጊዜ መዝራቱ ላይ በጣም ትልቅ ችግር አለ። ስለዚህ እነዚህ ነገሮች ምርቱ እንዳይገኝ ያደርጋልና ቀበሌ ባለሙያዎች፣ DA ዎች በጣም መስራት አለባቸው። ወረዳ በደንብ መስራት አለበት። በደንብ ተሰርቶ ተስፋፍቶ አርሶ አደሩ ተቀይሮ በምግብ ራሱን ችሎ እዚህ ላይ በደንብ ትኩረት ተሰጥቶ መሰራት አለበት።
የጅማ ግብርና ምርምር ማዕከል ዳይሬክተር ለሚ ቤክሲሳ በበኩላቸው ጅማ ዞን ለሁሉም ሰብል ምቹ መሆኑን እንደ መልካም አጋጣሚ በመውሰድ አርሶ አደሩንና ሕብረተሰቡን ተጠቃሚ ለማድረግ ደቡብ ምዕራብን ጨምሮ በጅማ ዞንና ወረዳዎች የተቀናጀ ስራ ያስፈልጋል ብለዋል።
በቅርብ ከለቀቅናቸው አምስት የአኩሪ አተር ዝርያዎች ሁሉም በዞን ውስጥ ተስማሚነት አላቸው ይሆናሉ። ቡናንም በተመለከተ አብዛኛው ወደ 49 የሚሆኑ ዝርያዎች ናቸው የተለቀቁት። ከ49 ውስጥ ከ30 በላይ ዝርያዎች ለጅማ ዞን አካባቢ የሚሆኑ ናቸው እና ጅማ ላይ በጣም ትኩረት ተደርጎ ይሰራል። ይሁንና ግን በተለይ ደቡብ ምዕራብ ኢትዮጵያ የሚያካልል፣ ይህ ማለት ኢሉባቦር ዞን፣ ከፋ፣ ቤንች ሸኮ፣ ቡኖ በደሌ፣ ጅማ ዋና target area ኣችን። ስለዚህ ያሉን ግንኙነቶች የተሻለ ነው። ከዚህ በላይ ተጠናክረን መስራት ይገባናል።
በሚፈለገው ልክ ካለው potential አንጻር በጣም ብዙ ነገር ይቀራል።
አኩሪ አተር ምግብን ከጓሮ አመጣጥኖ ለመመገብ የሚያስችል፣ ከዛም በላይ ለኢንዱስትሪ ግብዓት የሚሆን ሰብል በመሆኑ ተገቢውን ትኩረት በመስጠት ምርቱን ማስተዋወቅና ማሳደግ ተጨባጭ ለውጥ ያመጣል።